ይሄ ጥያቄ በቀናነት ለኦርቶዶክስ ወይም ደግሞ ክርስቲያን ለሆናችሁ ወገኖቼ ብቻ ነው። ሙስሊሞችን አይመለከትም። ሙስሊሞች scroll አድርጉት ከፈለጋችሁ። ክርስቲያን ወገኖቼ ይህን ጥያቄ እንድትመልሱልኝ እጠይቃለሁኝ። እሺ፣ ኢየሱስ ወይም ደግሞ ዒሳ ዓለይሂ ሰላም ሰውና ነቢይ ለመሆኑ በቁርአንም እንደዚሁም በመጽሐፍ ቅዱስ ላይም ተጠቅሷል። የተወሰኑ ነጥቦችን ለማንሳት እንሞክር። አንደኛ ሉቃስ ወንጌል ምዕራፍ 7 ቁጥር 15 ላይ ታላቅ ነቢይ በእኛ መካከል ተነስቷል ይላል። ነቢይ መሆኑን ማረጋገጫ ነው። ሁለተኛ ዮሐንስ ወንጌል ምዕራፍ 5 ቁጥር 26 ላይ የሰው ልጅ ስለሆነ ይፈርድ ዘንድ ስልጣን ሰጠው ይላል። ሰጪው ማን ነው? አላህ ነው። ሶስተኛው ዮሐንስ ወንጌል ምዕራፍ 5 ቁጥር 19 ላይ አብ ሲያደርግ ያየውን እንጂ ወልድ ከራሱ ምንም ሊያደርግ አይችልም ይላል። እንግዲህ አላህ ሲሰራ ያየውን እንጂ በራሱ ምንም ነገር መወሰን አይችልም። አምላክ ከሆነ በራሱ ማድረግ ነበረበት። አራተኛ ዮሐንስ ወንጌል ምዕራፍ 5 ቁጥር 30 እኔ ከራሴ ባደርግ አንዳች ወይም ማድረግ አንዳችም አይቻለኝም፣ እንደሰማሁ ፈርዳለሁኝ፣ ፍርዴም ቅን ነው፣ የላከኝም ፍቃድ እንጂ ፍቃዴን አልሻም ይላል። አምስተኛ ዮሐንስ ወንጌል ምዕራፍ 4 ቁጥር 6 ላይ ኢየሱስ መንገድ በመሄድ ደክሞ ጉድጓድ አጠገብ ተቀመጠ ይላል። ጊዜውም 6 ሰዓት ነበረ ይላል። አምላክ አይደክምም። لا تأخذه سنة ولا نوم። አላህ ሱብሓነሁ ወተዓላ እንቅልፍም ማንገላጃትም አይዘውም። እንደዚሁም ደግሞ ሰባት ሰማይን ሰባት ምድር ከፈጠረ በኋላ እኛን ልፋት የሚባል ነገር አልነካንም ይላል። ስድስተኛ ዮሐንስ ወንጌል ምዕራፍ 8 ቁጥር 28 ላይ እኔን ከፍ ከፍ አታድርጉኝ ከራሴ ምንም ማድረግ አልችልም ይላል። ኢየሱስ ሙሉ ቃሉን ያው ኢየሱስ ነው ይህን ነገር የሚለው፣ ሙሉ ቃሉን እንግዲህ ከመጽሐፍ ቅዱስ ላይ ታገኙታላችሁ። ሰባተኛው ዮሐንስ ወንጌል ምዕራፍ 14 ቁጥር 28 አብ ወይም እግዚአብሔር ከኢየሱስ ይበልጣል፣ የምትወዱኝስ ከሆነ አብ ከኔ ይበልጣል ይላል። ይሄ የኢየሱስ ንግግር ነው። ስምንተኛ ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ኢየሱስ ወንድማችን ነው፣ አምላክ አለው አምላክም አለው ይላል። ይህም ሙሉ ቃሉን እዛው መጽሐፍ ቅዱስ ላይ ታገኙታላችሁ። መጽሐፈ ሞሰሌ ምዕራፍ 8 ቁጥር 12 ላይ የፍጥረቱ ሁሉ መጀመሪያ አደረገኝ ይላል። የመጀመሪያ የፍጥረቱ ሁላ መጀመሪያ አደረገኝ ይላል ኢየሱስ። የእግዚአብሔር ፍጡር ነው እንጂ ፈጣሪ አይደለም ይላል። ይሄ የ1980 መጽሐፍ ቅዱስ ላይ ነው የሚገኘው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እሱም ሰው የሆነው ክርስቶስ ነው ይላል። ስለዚህ ኢየሱስ ሰው ነው ማለት ነው። እና ሰው ነው የምታመልኩት ወይስ አምላክን ነው የምታመልኩት? ጥያቄው ለእናንተው ነው። ሳትሳደቡ ሌላ ነገር ውስጥ ሳትገቡ፣ ብትሳደቡም ችግር የለውም። ነገር ግን ሳትሳደቡ በሰከንና በበሰለ መልኩ ለነዚህ ጥያቄዎች መልስ የምትሰጡ ከሆነ ክርስቲያን ወገኖቼ በትህትና እጠይቃለሁኝ መልስ እንድትሰጡበት። ካልሆነ ደግሞ እንግዲህ አላህ ጥሪ እንዳስተላለፈው قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله فإن تولوا فقولوا اشهدوا بأننا مسلمون። እኛንም እናንተንም አንድ ወደሚያደርገው ወደ አላህ ሱብሓነሁ ወተዓላ ንግግር ወደ ላኢላሃ ኢለላህ እንጠራችኋለን እና እስልምናን እንድትቀበሉ አላህ እንድትቀበሉ ጥሪ እናደርግላችኋለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።